እንግዲህ እግዚአብሔር ዛሬ አንድ ነገር ይናገረናል። ይህንን ወንድም አጨብጭባችሁ ፓስተር ቢንያም ኢታናን እንድትቀበሉት በጌታ ፍቅር ጠይቃችኋለሁ። ተባረኩ።
በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል። ግን ስንቴ ነው እንግዳ የምሆነው? እንዴ ስንቴ ነው እንግዳ የምሆነው? ባለፈው እንግዳ ነበርኩ፣ አሁን ቤተኛ ነኝ። አይደለም እንዴ? እውነት ነው። አሁን ቤተኛ ነኝ። ቤተኛ ነህ እስቲ ብላችሁ እስቲ at least ተቀበሉኝ። በእውነት በጣም ነው ደስ ያለኝ በእውነት ስለተከፈተልኝ ስለዚህ እድል እግዚአብሔርን እጅግ አድርጌ አመሰግናለሁኝ። እንደገና ላያችሁ ደግሞ እግዚአብሔር ስለረዳኝ የጌታ ስም ብሩክ ይሁን። በጣም የሚገርማችሁ ለማለት አይደለም፣ በእውነት እግዚአብሔር ለዚህ ጉባኤ መልእክት ሰጥቶኛል። ለማለት ግን አይደለም። ይህን እምላችሁ በእውነት መፈወሷን በሰውነቷ አወቀች እንደሚል የእግዚአብሔር ቃል፣ በሚመጣልን የእግዚአብሔር ቃል ከምንወጣበት ነገር ውስጥ ከመውጣታችን የተነሳ በእውነት እግዚአብሔር ተናገረ እንላለን። በዚህ ምሽት በተከታታይ ለ4 ቀን እንደዚህ ተናግሬ ያለሁኝ። አሁን ደግሞ ለ16 ቀን በተከታታይ ከዚህ በኋላ እናገራለሁ እና እሁድን ጠዋትና ማታ ነው የማገለግለው እና በቃ አንድ ነገር ብቻ ጠይቃችኋለሁ። በቃ በጸሎት አግዙኝ፣ በእውነት በጸሎት አግዙኝ እና እግዚአብሔር በጣም ትልቅ ነገር ይሰራል ብዬ አምናለሁ። በጣም አስደናቂ ነገር እግዚአብሔር ይሰራል። ይገርማችኋል፣ በጣም ነፃነት ተሰምቶኛል። እንዲህ ደግሞ ሲሆን የሚሆን ነገር እንዳለ አውቃለሁ። እግዚአብሔር ይባረክ። ቢኒያም እባላለሁ። የማታውቁኝ ሰዎች ካላችሁ የአንዲት ሚስት ባል ነኝ። የሶስት ልጆች አባት ነኝ። የመጀመሪያ ልጄን ባለፈው አመት ድሬያታለሁኝ። አንተ ሁሉም ድሮ አለ እንደዚህ ምንም አልመሰላቸው። ሁሉ የዳረ ነው እና የመጀመሪያ ልጄን ድሬያለሁ። ሁለተኛ ልጄ 21 አመቱ ነው። ሶስተኛ ልጄ keyboard ተጫዋች ነው። በጣም ቅመም የሆነ ፓስተር አይተኋልና እግዚአብሔርን የሚያገለግል ልጅ ሲኖራችሁ የሚሰማችሁን ስሜት ታውቃላችሁ። እና በጣም ያ ስሜት ሁሌ ይሰማኛል። እግዚአብሔር ይባረክ። የጌታ ስም ብሩክ ይሁን። እግዚአብሔር ይመስገን። ወደ እግዚአብሔር ቃል ከመሄዳችን በፊት ራሶቻችንን ዝቅ አድርገን በእውነት እግዚአብሔር በተለየ መንገድ ወደ እያንዳንዳችን እንዲመጣ ቀኝ እጆቻችንን ከፍ እናደርጋለን። በፍቅሩ የተሸነፈ ሰው ለዚህ ገናና ጌታ ተማርኬያለሁ የሚል ሰው ቀኝ እጁን ያንሳ። ለእግዚአብሔር የተማረከ እሱ የማይማርከው ነገር የለም። ለእግዚአብሔር የተገዛ እሱ የማይገዛው ነገር የለም። ስለዚህ ከመገዛት እንጀምራለን፣ ከመማረክ እንጀምራለን። እስቲ ቀስ እያደረገ keyboard ኡን እየተጫወተልኝ በጣም ለአንድ ለሁለት ደቂቃ በእውነት የእግዚአብሔር መገኘት በዚህ ስፍራ አለ። ለአንተ ስለተማረኩኝ የማልማርከው ነገር የለም በሉ። ለአንተ ስለተገዛው ለእኔ የማይገዛ ነገር አይኖርም በሉ። ለእግዚአብሔር ተገዝተናል። መጽሐፍ ቅዱስ እንደሚናገር ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙ እንደሚል ለመገዛታችን ምልክት ይሆን ዘንድ በእውነት ለዚህ ገናና ጌታ ልንገዛለት፣ አቤቱ ቀኝ የኃይሌ ምልክት የሆነ ቀኝ እጄን በፊትህ አንስቻለሁ እንላለን። አንዳንዶቻችን እንዳነሳን የእግዚአብሔር ኃይል ያገኘናል። ሃሌሉያ! በእውነት ድንቅ ነው ይሄ ጌታ። የእግዚአብሔር መንፈስ በዚህ ስፍራ አለ። በዚህ ስፍራ የእግዚአብሔር መንፈስ አለ። እውቅና ስጡት፣ እውቅና ስጡት። ወድሃለሁ በሉት። እግዚአብሔር ሆይ ልገዛልህ ይገባኛል በሉት። ከእብደት የተረፈ ሰው እዚህ ጉባኤ ካለ፣ ከሞት ያመለጠ ሰው እዚህ ጉባኤ ካለ እውቅና ይስጠው። እኔ ተርፌያለሁ ይበል። ሃሌሉያ። ገናና ጠንቋይ አናውቅም፣ ገናና ጌታ ግን እናውቃለን። ሞትን ድል አድርጎ የተነሳ የሚወስደን ደግሞ አንድ ቀን ወደኛ የሚመጣ ፀሐይና ጨረቃ በሌለበት ለዘለዓለም በጉ ብርሃኑ በሆነበት እንኖራለን። ሃሌሉያ። ኢልሃዶ ራዲያኖሳ ፕራቪያ ኔህግላዲ አንቶ ጀሃላ ቨረዲያሶ ፕሮቬኒያ ዤና አልዲነ ሃንጋቦ ቫአኒስ ፓርዲል ዳጃ ዲጋቦ ላቫትራዲሳ ክራዲያኖ ኦካምባልዲጋ ጄዲጋፎስ። ሃሌሉያ፣ ሃሌሉያ። አልወደውም ሕይወቴን ካላየሁ አንተ፣ አልወደውም መኖሬን ከሌለህ አንተ፣ እኔ መኖርም አልችለው ያላንተ ነው። እኔ መኖርም አልችለው ያላንተ፣ እኔ መኖርም አልችለው፣ እኔ መኖርም አልችል ያላንተ ነው። እኔ መኖርም አልችለው ያላንተ። እስቲ ግቡ ወደ መገኘቱ፣ ወደ መገኘት እገባ እገባለሁ። እስቲ ጌታ ይፈውሰኛል ያለ ሰው ይፈውሳል ብዬ እገባለሁ፣ እገባ። እስቲ የእግዚአብሔር ቅባት ያገኘኛል የሚል አንድ ሰው ጮክ ብሎ ልቀባ ነው ብዬ እገባለሁ፣ እገባለሁ፣ ወዳ ይነካኛል ብዬ፣ ይነካኛል ብዬ፣ ያግዘኛል ብዬ፣ ልዳሰስ ነው ብዬ፣ ልቀባ ነው ብዬ፣ ልፈወስ ነው ብዬ። ሃሌሉያ። ሼካና ማሃድሮቫኒያኖስ ኢልሃዳራ ላዲቫኒያኖስ አፕራቫኒያኖ። ሃሌሉያ። ልዳሰስ ነው ብዬ፣ ልቀባ ነው ብዬ፣ ልነካ ነው ብዬ እገባለሁ፣ እገባ። ወንድም አለኝ ብዬ፣ አባት አለኝ ብዬ፣ መሪ አለኝ ብዬ፣ ጌታዬ ነው ብዬ እገባ። ሃሌሉያ። እፈልግሃለሁ የኔ ጌታ፣ እፈልግሃለሁ በሉት። እፈልግሃለሁ የኔ ኢየሱስ፣ እፈልግሃለሁ፣ ባዶ ነኝ ያላንተ። የዘላለም አባት እግዚአብሔር ሆይ፣ መገኘትህ በዚህ ስፍራ ስላለ እናመሰግንሃለን። የጨለማ ኃይላት በስምህ ስልጣን ይድቀቁ። በጌታ በኢየሱስ ክርስቶስ ስም ስራቸው ይፍረስ። ማንኛውም አይነት ሰው ከተጽዕኖ በታች ሆኖ ወደዚህ ስፍራ መጥቶ ቢሆን ነፃነቱን በኢየሱስ ስም በዚህ ሰዓት አውጃለሁ። በጌታ በኢየሱስ ስም ነፃነታቸው የታወጀ ይሁን። ቃሉን በሚሰሙ ሁሉ ላይ መንፈስ ቅዱስ ወረደባቸው ተብሎ እንደተጻፈ፣ አቤቱ ቃልህን እየሰማን መንፈስ ያግኘን፣ ነፃ የሚያወጣው መንፈስ ያግኘን፣ የሚያዘልለው መንፈስ ያግኘን፣ የሚፈውሰው መንፈስ ያግኘን። ሃሌሉያ! ስምህ ይባረክ የኛ ጌታ። ባሪያህን እርዳኝ በኢየሱስ ክርስቶስ ስም አሜን። እስቲ ከፍተኛ ነው የምትሉትን ጭብጨባ አምጡልኝ። እስቲ ለእግዚአብሔር ይገባዋል የምትሉትን። ከፍተኛው ይሄ ነው ማለት። እስቲ መካከለኛውን እስቲ ያሳዩኝ መጀመሪያ። እስቲ ከፍተኛ ጭብጨባ ከማምጣታችን እስቲ መካከለኛ የትኛው ነው? እሺ፣ አሁን ከፍተኛውን እስቲ አምጡ። በእውነት እግዚአብሔር ይባርካቸው። በእውነት ይገባዋል። በዚህ ስፍራ ስላገለገላችሁት ሁሉ እግዚአብሔር ይባርካችሁ። ስላየኋችሁ በጣም ነው ደስ ያለኝ። ጌታ ያክብራችሁ። መጽሐፍ ቅዱስ ያዝን። መጽሐፍ ቅዱሳችንን ማርቆስ ወንጌል ምዕራፍ 5 እናወጣለን። እውነተኛ ወዳጅ በሚል ሐሳብ ላይ ነው የምናገረው። ማርቆስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ በጣም የሚያስደንቅ ታሪክ እንመለከታለን። በእውነት ነገሩን ከዚህ በፊት ስላወቀ ነው ደጋግሞ ስለተሰበከንና ስለሰማን እንጂ ይህንን ታሪክ እያለቀስን የምናነበው ታሪክ ነው። በእውነት በጣም ልባችን ተነክቶ የምናነበውን ታሪክ ነው እዚህ ስፍራ ላይ የምናነበው። ቁጥር 1 እንደዚህ ብሎ ይናገራል። ወደ ባህር ማዶም ወደ ጌርጌሶን አገር መጡ። ከታንኳይቱም በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበር፣ በሰንሰለትም እንኳ ማንም ሊያስረው በዚያን ጊዜ አይችልም ነበር። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበርና። ዳሩ ግን ሰንሰለቱን ምን ያደርግ ነበር ይላል? ይበጣጥስ፣ እግር ብረቱንም ይሰባብር ነበር። ሊያሸንፈውም የሚችል አልነበረም። ሁልጊዜም ሌሊትና ቀን በመቃብርና በተራራ ሆኖ ይጮህ ነበር። ታሪኩን ለማየት እንሞክር። ሰውየውን ቁጭ አድርገን እንመልከተው። ሌትና ቀን የሚጮህ ሰው ነው። ኢየሱስንም ከሩቅ ባየ ጊዜ ሮጦ ሰገደለት። በታላቅ ድምፅም እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምልሃለሁ አለ። አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና። ስምህ ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጌዮን ነው አለው። ከአገርም ውጭ እንዳይሰዳቸው አጥብቆ ለመነው። በዚያም በተራራ ጥግ ብዙ የእሪያ መንጋ ይሰማራ ነበርና ወደ እሪያዎቹ እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። እርኩሳን መናፍስቱም ወጥተው ወደ እሪያዎቹ ገቡ። 2000 የሚያህል መንጋ ከአፋፉ ወደ ባህር ተጣደፉና በባህር ሰጠሙ። ቁጥር 14። እረኞቹም ሸሽተው በከተማውና በአገሩ አወሩ። ነገሩም ምን እንደሆነ ለማየት መጡ። ወደ ኢየሱስም መጡ። አጋንንትም ያደረበትን ሌጌዮንም የነበረበትን ሰው ተቀምጦ ለብሶም ልቡም ተመልሶ አዩና ፈሩ። እስቲ ጮኻችሁ ፈሩ በሉ። ከዚህ በላይ ጮኸን ፈሩ እንላለን። ፈሩ። ያዩት ሰዎችም አጋንንት ላደረበት ሰው የሆነውና ስለ እሪያዎቹ ተረኩላቸው። ከአገራቸውም እንዲሄድላቸው ምን ይሉት ጀመር ይላል። የሚገርም ነው የሚናገረው ሐሳብ። ይለምኑት ጀመር ብሎ ይናገራል። ይህንን አሁን ያነበብኩትን ስፍራ በደንብ እንደ መልእክተኛ እንድትሰሙኝ እፈልጋለሁ። እዚህ ስፍራ ላይ ምዕራፍ 5 ቁጥር 1 ከመግባቱ በፊት ምዕራፍ 4 ቁጥር 35 ጀምሮ ተከታታይ ሐሳብ ነው። መሀል ላይ ቆርጦ ምዕራፍ 5 ይበል እንጂ ተከታታይ የሆነ ሐሳብ ነው ያለው። እና በዛ ሐሳብ ላይ ስንመለከት ምዕራፍ 4 ቁጥር 35 ላይ ጌታ ኢየሱስ ክርስቶስ ምን ይላቸዋል? ወደ ማዶ እንሻገር አላቸው። ምን አላቸው አልኩኝ? ወደ ማዶ እንሻገር አላቸው። መልሱልኝ እሺ። ወደ ማዶ እንሻገር አላቸው። በጣም ነው ደስ የሚለው። መቼም ድምጽ ሲመጣ ከጌታ እንደሚያስደስት ምንም ነገር አያስደስትም። በእውነት እዚህ ቁጭ ብላችሁ የምትሰሙኝ ከጌታ ድምጽ ለመስማት ነው። ደስ ይላል። ወደ ማዶ እንሻገር ሲል ደግሞ ራሱ ጌታ እና ደስ ብሏቸው ነው ወደ ማዶ ሊሻገሩ የሄዱት። እና ወደ ማዶ እንሻገር ብሏቸው ሲሄዱ የሄዱበት መንገድ ግን የጭንቅ መንገድ ነበር። የሞት መንገድ ነበር የሄዱት። በሞትና በሕይወት መካከል ነበር የሚሄዱት። በጣም አስጨናቂ ጉዞ ነው። ቃል አላቸው። ከጌታ የተነገረ ድምፅ አላቸው። ግን መንገዳቸው የሞት መንገድ ነው። ደስ አይልም። እንደዚህ ለመናገር ደስ አይልም። እግዚአብሔር ተናግሮኝ ነው እየሄድኩ ለማለት። ለምን መንገዱ አይመሰክርም? ቃል አለኝ ይላሉ፣ ግን ቃል እንዳላቸው የሚመሰክር መንገድ የላቸውም። ያናውጣቸዋል። የሞት መንገድ ነው። ደስ የማያሰኝ መንገድ ነው። የጭንቅ መንገድ ነው እየሄዱ ያሉት። እንዴት ነው እግዚአብሔር ተናግሮኝ የሚያመኝ? ተናግሮኝ ይሄ ነገር በህይወቴ የሚሆነው? እግዚአብሔር ተናግሮኝ እንዴት ነው ነገር አልገጥም የሚለው በህይወቴ? የሰው ጥያቄ ነው። ቃል አለኝ፣ ግን የሞት መንገድ ነው። በህይወትና በሞት ነው እየሄድኩ ያለሁት። ይነጋገራሉ ደቀ መዛሙርት። እንዴት ነው? ዋው እየገባ ነው፣ ሊገድለን ነው። እኔ አይደለም ያልኩት፣ መጽሐፍ ቅዱስ ላይ ሲናገር ደቀ መዛሙርት ሄዱና ስንጠፋ አይገድህም ወይ? እየሞትን አይደለም ወይ?
ቃል ሰጥቷቸው የተኛ ይመስላል ኢየሱስ። ስለ እነሱ ግድ የማይለው ይመስላል። የሞት መንገድ ይሄዳሉ። ማን ያውቃል በዚህ ምሽት የሞት መንገድ የሆነ፣ የጭንቅ መንገድ የሆነ፣ በየማክሰኞ በየእሁዱ ቃል ይመጣልናል። ነገሩ ምንድን ነው? ሁሌ እሰበካለሁ፣ እኔ የማልፍበት ግን እንዲህ አይደለም የሚል ከሰራዊት አምላክ ከእግዚአብሔር መልእክት አለኝ። እግዚአብሔር ነገርን ይገለብጣል። ሃሌሉያ! ከዚህ በላይ ጮኸን አሜን እንላለን። ይገለብጠዋል። የማይገባ መንገድ ነው የሚሄዱት። ማስረዳት ማብራራት አይችሉም። አስጨናቂ ነው መንገዱ። ያን ሁሉ ነገር እያለፉ ብዙ ሰዎች ይጠይቃሉ። እኔ ጠይቄ ያውቃል። እሺ እንደዚህ የምጨነቀው፣ ደጋግሞ ከባድ ሁኔታ ውስጥ የማልፈው ምን ሊያሳየኝ ይሆን እግዚአብሔር እንላለን፣ አንልም? እንላለን። ምን ሊወጣ ነው ከዚህ በኋላ? ምንድን አስቦ ነው? አንዳንድ ሰው ይመጣና ይነግረናል። የሚነግረን ምንድን ነው? ነገር ሁሉ ለበጎ ነው፣ ግድ የለም ተቀበለው ይሉናል። እሺ ለበጎ ነው ብዬ ልቀበለው ያለሁበትን ሁኔታ ምን ሊያወጣ ነው ከዚህ በኋላ? ምን ሊያደርግ ነው ከዚህ በኋላ? እንጓጓለን። እኔ ጓጓለሁ። ብዙ ጊዜ ጓጉቼ አውቃለሁ። ጨንቆኝ ጓጉቻለሁ፣ እየተጠባበቅኩ ምን ሊያደርግ ፈልጎ ነው? ከዚህ ህመሜ ምን ይወጣል? ከዚህ ስቃዬ ምን ይወጣል? ከዚህ ትግሌ ምን ሊያወጣ ነው? ይዟቸው ሄደ። ደቀ መዛሙርት እየጓጉ እየናፈቁ ይህን የሞት መንገድ ካለፍን በኋላ፣ ይህን የስቃይ መንገድ የጭንቅ መንገድ ካለፍን በኋላ ምን እንደሚያወጣ ጉድ እናያለን ብለው ሄዱ። በደንብ ስሙኝ። ልክ ሲደርሱ ይበልጥ ልብን የሚሰብር ሆነ። ስብርብር የሚያደርግ ነው ልብን። እዛ የተቀመጠ የሆነ እብድ ሰውዬ ነው። ራሱን የማያውቅ ሰው ነው። ሰውነቱን የሚቧጥጥ ነው። አሁን አንብበነዋል። በድንጋይ ራሱን የሚጭር። ለዚህ ነው ያን ያህል በከባድ ሁኔታ ያለፍኩት፣ የስቃይ መንገድ የሄድኩት ለዚህ ነው። 300 ሰው 400 ሰው ጠርቼ ሰርግ በትኜ ካርድ ለዚህ ሰርግ ነው፣ ለዚህ ትዳር ነው። እጅ አስጭኜ የወለድኩት ይህን የመሰለ ልጅ ልወልድ ነው። ሰው ይጠይቃል። ይህንን ስራ ያገኘሁት ለዚህ ነው። አንዳንድ ሰው ለምነው ተጸልየው ያገኙት ስራ እንደገና እነሱን ሊወስዳቸው ሲነሳ ለዚህ ነው። ያዩታል ደቀ መዛሙርት። ሌሊት የታገልነው ያን ሁሉ ነገር ያልነው ይሄን ለዚህ ነው፣ ለዚህ ነው ያመጣል። እብዱ ሰውዬ ተቀምጧል። አይገባም፣ አይገባም። እንደዚህ የሚል ድምፅ ያለው ሰው ቢኖር በዚህ ጉባኤ የምስራች አለን። ባልገባን ነገር ላይ ኢየሱስ ጌታ ነው። ነገሮች ይገለበጣሉ። ሃሌሉያ። ነግራችሁ በጌታ መንፈስ ሆኜ ነው የምነግራችሁ። ይገለብጠዋል፣ እግዚአብሔር ይገለብጠዋል፣ ይነካዋል ጌታ። ይህ ምሽት ያበቃል። እኔ እነግራችኋለሁ ያበቃል። ያልገባን ነገር ይኸው ያልገባን የሄድንባቸው ዘመናት ያበቁና እያወቅን እየገባን እየተደነቅን እንሄዳለን። ሃሌሉያ። አይቀጥልም እንደሱ፣ እነግራችኋለሁ። አይቀጥልም እንደሱ፣ አይቀጥልም፣ አይቀጥልም። ዋው! እና ከሰው አንጻር ሲታይ ግራ የሚያጋባ ነው። ግራ የሚያጋባ ነው። ከሰው አንጻር ካየን አስቸጋሪ ነው። ከሰው አንጻር ካየን ነገራችን ከሰው አንጻር የሚታይ አይደለም፣ ከእግዚአብሔር አንጻር እንጂ። ለሰው አይደለም። የኔ ጉዳይ ለኔም ግራ የሚያጋባ ሊሆን ይችላል፣ ከሰራዊት አምላክ ከእግዚአብሔር አንጻር እንጂ የሚታየው። ኧረ ጮኸን አሜን እንላለን። ሃሌሉያ። ብዙ ግራ የሚያጋቡ መንገዶች አሉ ከሰው አንጻር ካየን። ብዙ ሰው ደክሞት ባክ የሚያደርገው ከሰው አንጻር አይቶት ጉዳዩ፣ ከጌታ አንጻር እንጂ የሚታየው ነገሩ ሙሉ ፓኬጁ ያለው እሱ ጋር ስለሆነ ባልገባን ነገር ላይ እንዲገልጥልን ወደ እግዚአብሔር እንጮኻለን። እና ደርሰው ያንን ያያሉ። ለነሱ በጣም ግራ የሚያጋባ ነው። ኢየሱስን ያመጣው ከኢየሱስ አንጻር ስናየው በጣም አይገርምም? እንዴት እድለኞች ነን! የሚጸልዩልን ሰዎች ያሉ ሰዎች እድለኞች አይደለን? እድለኞች ነን። እናቱ እየጸለየች ያሳደገችው ልጅ እንዴት እድለኛ ነው! እዚህ ጉባኤ ውስጥ ያላችሁ ወላጆቻችሁ እየጸለዩ ያሳደጓችሁ እንዴት እድለኛ ናችሁ! እንደዚህ አይነት የተወደደ ጉባኤ ያለው መጋቢ እንዴት እድለኛ ነው! አገልጋዮች ደስ አይልም? እዚህ ጋር ቆሜ ላገለግል ነው ጸልዩልኝ ስል እንጸልይልሃለን ስትሉ እናውቃለን የጸሎት ኃይል እንዳለው ጎትቶ የማምጣት።
አይገርምም? ይሄ እብድ ሰውዬ የጸለየለት እናትና አባት የለውም። ማንም ሰው አልጸለየለትም። ጸሎቴ አመጣኝ እንዳይል እሱም አልጸለየም። የሚጸልይለት ጎረቤት የለውም። የሚጸልይለት ወዳጅ የለውም። ጸልዩልኝ አይልም። የጸለየችለት እናት የጸለየለት አባት የለውም። ወስደው አስረውታል፣ እዛ ጥለውታል። ከተማው መውጫው ጫፍ ላይ ጥለውታል። እዛ ጋር ይጮሃል፣ እየቧጠጠ ሌሊቱን ሙሉ ይጮሃል። አይታወቅም። አጋንንቱ ራሱ ያስጮኸው ወይንም ደግሞ ድንገት ሲነቃ ቀን ሲቧጥጠው የዋለ ሰውነቱ እያስጮኸው እንደሆነ ይጮሃል። ግን ጸልዩልኝ የማይል፣ የጸለየለት የሌለ፣ ግን እግዚአብሔር ከሰማይ ተመለከተው። ሃሌሉያ! ማንም ባይጸልይለት፣ ማንም ስለሱ ባይጮህ፣ ራሱ እንኳን ስለ ራሱ ባላወቀ ጊዜ ያወቀለት እግዚአብሔር መጣ። ሃሌሉያ! አገር አቋርጦ ሊደርስ መጣ። ሃሌሉያ! እንኳንስ የጸለየ ይሄ ጉባኤ፣ ያልጸለየ ያ ሰውዬ ታስቧል። የጸለየ ይሄ ጉባኤማ እግዚአብሔር አለው። ሃሌሉያ! ላልጸለየው ከደረሰለት፣ ለጸለይኩት ለኔማ፣ ለጮኩት ለኔማ፣ እዛ ቁጭ ብሎ ድረስልኝ ላላለ፣ ድረስለት ላልተባለ ከደረሰ፣ ዋው፣ የምስራች አለኝ እኔ በዚህ ጉባኤ፣ ለዚህ ጉባኤ የምስራች አለኝ። እየጮኸ ያለ፣ ድረስልኝ ያለ እግዚአብሔር የድረስልኝን ጩኸት ይሰማል፣ ይሰማል፣ ይሰማል። ሃሌሉያ! የጭንቅ መንገድን ተጉዞ ከደረሰ፣ ይልቁን እያመለኩት በተከፈተ ሰማይማ እንዴት አይመጣልኝ? ይልቁን እየጾምኩ እንዴት አይመጣልኝ? ይሄ ጌታ ይደርሳል እንጂ። እስቲ ይደርሳል በሉ። ሃሌሉያ! የሚሆነውን አያይም ወይ እግዚአብሔር? ጮህን ያያል እንላለን። ያያል በሉ ባካችሁን። ያያል እግዚአብሔር፣ ያያል እግዚአብሔር። እባክህ ቀስ እያደረግክ ንካልኝ። ያያል እግዚአብሔር፣ ያያል እንጂ እግዚአብሔር እንዴት አያይም? እንዴት አያይም? እዛ ስፍራ ራሱን ሊገድል ጫፍ ላይ ያለውን ሰው ተመለከተ። ማን ይደርስለታል? ማን ያቀርበዋል? ሰንሰለት ከመለዋወጥ ውጪ። እሱም እንዲሻለው አይደለም፣ እንዳይጎዳቸው ነው ሰንሰለት የሚቀይሩት። መጣለታ ጌታ፣ እውነተኛ ወዳጅ። ታውቃላችሁ፣ አንዳንድ ሰው ይናገር፣ እኔ እኮ ጸሎት እንኳን አልችልም ይላሉ። ያንተ የጸሎት ችሎታ አይደለም የሚያመጣው፣ እግዚአብሔር ፍቅር ነው። ሃሌሉያ! በመስቀል ላይ ሳናውቀው አውቆ የሞተልን፣ ታሪካችንን የለወጠ እግዚአብሔር ዛሬም ይሄ ገናና ጌታ በዚህ ስፍራ አለ። ታሪክን ይለውጣል። ሃሌሉያ! ዶክተር ራሱን እየነቀነቀ ነግሮን ይሆናል። እኔ እሱን የሚገለብጥ መልእክት አለኝ። እግዚአብሔር ይችላል። እግዚአብሔር ነገርን ይገለብጣል። ሃሌሉያ! ይመጣል ይሄ ጌታ። እየተናገርኩ የሚፈወሱ ሰዎች አሉ። እየተናገርኩ ነፃ የሚወጡ ሰዎች አሉ። እግዚአብሔር ነፃ ያወጣል። ሃሌሉያ! ይችላል፣ ይችላል። ይሄ ጌታ ይችላል። ይሄ ጌታ ታሪክን መስራት ይችላል። ነገር መለወጥ ይችላል። የማይችለው ነገር የለም። ሁሉን ማድረግ የሚችል ጌታ፣ ገናና ጌታ በዙፋኑ ላይ ነው። አረ ኢየሱስ ጌታ ነው፣ ጌታ ነው፣ ጌታ ነው። ይችላል፣ ይችላል፣ ይችላል። ይሄ ጌታ መጥቷል። እውነተኛ ወዳጅ የሆነ ጌታ መጥቷል። ባለቀ ነገር ላይ መቀጠል የሚችል ጌታ መጥቷል። በማይቻል ነገር ላይ መቻል የሚችል ጌታ መጥቷል። ነገርን መስራት የሚችል፣ ማበጀት የሚችል፣ እንደ አዲስ መለወጥ የሚችል ጌታ መጥቷል። እንኳን ጌታ መጣልን። ይህ ጉባኤ እንዴት አይነት የከበረ ጉባኤ ነው! የተወደደ ጉባኤ ነው። የጸለየ ጉባኤ ሲገኝ፣ አረ ኢየሱስ ጌታ ነው። ሃሌሉያ! ጮኸን አሜን እንላለን። ሃሌሉያ! ወደ ሌላው ከማለፌ በፊት ልንገራችሁ፣ ሁላችንም የምናውቀው ጥቅስ ነው። ሕዝቅኤል ላይ ያለ 37 ላይ አጥንቶች በሞሉበት ሸለቆ ላይ ወስዶት ትዝ ይላችኋል። እነዚህ አጥንቶች በሕይወት ይኖራሉ ወይ አለው። አጥንት በሕይወት ኖሮ አያውቅም። ይኖራሉ ወይ አለው። እና በጣም ከባድ ነው። ይኖራሉ? እሱን ነው የጠየቀው። እሱን አንተ ታውቃለህ አለ። እርግጠኛ ነኝ እኔ ብጠይቀው አይኖሩም ነው የሚለኝ። እግዚአብሔር ስለሆነ እንደሱ ስለማይባል እንጂ አንተ ታውቃለህ አለ። እና በጣም አስደንጋጭ ነው። እዛ ቆመዋል። የአጥንት ማዕት ነው። እና ትንቢት ተናገርባቸዋል። በቃ በቃ ማለት ታሪክ እንዲለወጥ ቆይ ሄጄ ላንሳቸው፣ ልገጣጥማቸው፣ ልሸከማቸው። አይ ዝም ብለህ ቃል አውጣ። አረ ላወጣ ነው፣ እኔ ይኸው ላወጣ ነው፣ ይኸው ላወጣ ነው፣ ልናገር ነው እዚህ ጉባኤ ላይ። ሃሌሉያ። ይኸው ለደረቀ አጥንት ከተናገረ ሕያው ለሆነ ለዚህ ጉባኤ፣ ሃሌሉያ፣ ለሚቀበል ለዚህ ጉባኤ እናገራለሁ። ሃሌሉያ። እግዚአብሔር ያደርጋል፣ እግዚአብሔር ይለውጣል፣ እግዚአብሔር ይሰራል፣ እግዚአብሔር ያነሳል። ሃሌሉያ። ዋው! ያደርጋል እንጂ፣ ያደርጋል እንጂ፣ ያደርጋል እንጂ፣ ያደርጋል እንጂ፣ ያነሳል እንጂ። ይሄ ጌታ ለደረቅ አጥንት ተናግሮ ሕይወት ከሰጠ እግዚአብሔር ይልቁን ለሚጠባበቅ ለዚህ ጉባኤ፣ ይናገረኝ ላለ ለዚህ ጉባኤ ይምጣልኝ። ኧረ አንድ ሰው እኔ ነኝ ይበል። ሃሌሉያ። ድረስልኝ ላለ ለዚህ ጉባኤ እግዚአብሔር ታሪክን ይሰራል፣ ይሰራል ታሪክን እግዚአብሔር። ኧረ ኢየሱስ ጌታ ነው። እግዚአብሔር ይባረክ። ከዛ በኋላ እዚህ ስፍራ ላይ እንደምንመለከተው ወዲያው አጋንንት ወጣለት። ከዛ ልብስ ለብሶ ተቀምጦ አዩት ይላል። ከየትም ሊያመጣ አይችልም። ደቀ መዛሙርት ካልሰጡት ከየት ሊያመጣ ይችላል? ከየትም ሊያመጣ አይችልም። ለብዙ ዘመን ሰንሰለት ነው ሲቀያይር የኖረው። ልብስ ለበሰ። አረ ይሄ ጌታ የሆነ ነገር አይሰማም። የሆነ ይሄ ጌታ ልብስ ቀየረ። እንደ ሰው አምሮበት ተቀመጠ። እንደ ሰው። ይሄ ጌታ ማሳመር ይችላል፣ ማሳመር ይችላል። ይሄ ጌታ ልብስ ለበሰ፣ ለበሰና ልብስ ቁጭ አለ። አሁን አንድ ነገር ላሳያችሁ ነው። በደንብ ነቅታችሁ እንድትሰሙኝ እፈልጋለሁ። እና ለብሶ ተቀምጦ ከተማው በሙሉ ሰማ። እና ሁሉ ሲሰማ ግልብጥ ብሎ መጣ። ከመጣ በኋላ ቅድም ያስደገምኳችሁ ቃል ነው የሆነው። ልክ ሲመለከቱት የሆነውን ነገር ሲያዩ ምን አሉ? ንገሩኝ እስቲ፣ ጩሁና በሉ። ምን አሉ? ፈሩ ብሎ ይናገራል። መጽሐፍ ቅዱስ እግዚአብሔርን ስለመፍራት ይናገራል። እግዚአብሔርን ስለመፍራት እንደምትማሩ ቅድም ማስታወቂያም ላይ ሰምቻለሁ። እሱን ፍርሃት አይደለም የፈሩት። ያዕቆብ እግዚአብሔርን በተመለከተ ጊዜ ስፍራውን ሎዛን ቤተል ብሎ በቀየረ ጊዜ በእርግጥ እግዚአብሔር በዚህ ስፍራ ነው ብሎ እግዚአብሔርን ፈራ ይላል። እሱ አይነት ፍርሃት አይደለም የፈራ። በፍጹም እሱ አይነት ፍርሃት አይደለም ህዝቡ የፈራ። ልክ ሲመለከቱ 2000 እሪያዎች ሄደዋል። ይህ ሰውዬ እዚህ ከተማ ካለ ብዙ ነገር ያስጥለናል አሉ። ከሚያብድ ሰው ይልቅ፣ ከሚሞት ሰው ይልቅ፣ ከሚከፈቱ ሺሻ ቤቶች ይልቅ፣ ከሚከፈቱ መጠጥ ቤቶች ይልቅ simply ያጡት እንስሳ ልባቸውን ሰበራቸው። ህዝባችን እያለቀብን፣ መጠጥ እየጨረሰው፣ ሺሻ እየጨረሰው፣ drug እየጨረሰው፣ እያበደብን ኡኡ እንላለን። እዚህ ስፍራ መጠጥ ቤቶቻቸውን የሚያስመርቁ ሰዎች አሉ። እነግራቸዋለሁኝ። ከተማው ላይ ሁሌ እንደምል ፓስተርም ያውቃል። ሁልጊዜ እኛ እያለን በዚህ ከተማ ከዚህ በኋላ እብድ አይኖርም። የሚያምን ጮሆ አሜን ይላል። ሃሌሉያ። አዎ፣ እኛ እያለን በከተማው ላይ የማንም ትዳር አይፈርስም። ጮኸን አሜን እንላለን። ሃሌሉያ። አቤቱ ከልካይ ሆይ ተነስ እንላለን። ልጆቻችን አያብዱም፣ ወጣቶቻችን አያብዱም። እግዚአብሔር የሰካራሞችን ኃይል ይሰብራል። ሃሌሉያ። መንፈሱን ሰብሮ እነሱን ነፃ ያወጣቸዋል። No አንድ ሰው የሚጨክን ሰው አዩት። ይሄ ነገር ከቀጠለ ብዙ መጠጥ ቤት ሊዘጋ ነው አሉ። ይሄ ነገር ከቀጠለ ብዙ ሺሻ ቤቶች ሊዘጉ ነው አሉ። ከሚያብዱ ልጆቻቸው ይልቅ ያላቸው ነገር አሳሰባቸው። ያሳዝነኛል። ሐዋርያት ሥራ ላይ አንዲት ሴት የቤት ሰራተኛ ነበረች ይላል እና አጋንንት ያስጮሃታል፣ ያስጮሃታል፣ ያስጮሃታል። ጳውሎስ መንፈሱን መታው። ተመልከቱ፣ በጣም የሚያሳዝን ነገር። ሴትዮዋ ነፃ ወጣች፣ ሆና አታውቅም፣ ደስ አላት። እንቅልፍ ተኛው፣ እንደዚህ አይደለም የሚሉት፣ እረፍት አገኘው። ትርፍ የሚያገኙባት ግን ሌሎች አሉ። አይፈልጓትም። እብደቷን ነው የሚፈልጉት፣ ሞቷን ነው የሚፈልጉት። Drug ያቀብሏታል፣ መጠጥ ያቀብሏታል፣ ጫት ያቀብሏታል። አይፈልጉም ሰው መሆኗን።
ከሷ ይልቅ፣ ከሷ ነፃነት ይልቅ፣ ከሷ ደስተኛነት ይልቅ ትርፋቸው እንደወጣ ባዩ ጊዜ ከተማውን አወኩት። እኔ ድምፅ እየሰማሁ ነው። ከተማ የሚያውኩ መጡብን እያሉ መተንባቸዋል። ሽሻ ቤቶች አይሰሩም፣ መጠጥ ቤቶች አይቀናቸውም። ሃሌሉያ! የማንም ትዳር አይፈርስም። አረ ኢየሱስ ጌታ ነው። ሃሌሉያ! እያለን ስለ ከተማ እንጮሃለን፣ እንከለክላለን። ወጣቶቻችን አያብዱም። ትርፍ እያገኙ ሊሆን ይችላል። አሁን አንድ ሰው እንደዚህ ብዬ ስጮህ እኮ ነው፣ ይዘጓታል ሺሻ ቤቶች እላለሁ። በሮ መጥቶ እስቲ በምን ይተዳደሩ ይለኛል። ሲፈልግ ዳቦ ቤት ያድርገው፣ በእኔ ልጅ አይተዳደርም። ከዚህ በኋላ በእኔ ልጅ አይተዳደርም። ሃሌሉያ! አረ ሃሌሉያ! እንከለክላለን፣ እንከለክላለን። እግዚአብሔር ቀብቶኛል የሚል አንድ ሰው በከተማው ላይ ይከለከላል። ጮኸን እስቲ እጆቻችንን ከፍ አድርገን እግዚአብሔር ይወጣልና እጆቻችንን ከፍ አድርገን እኛ እያለን እብድ አይኖርም፣ ጮኸን አሜን እንላለን። ሰካራም አይኖርም፣ ጮኸን አሜን እንላለን። የማንም ትዳር አይፈርስም፣ አሜን እንላለን። ሃሌሉያ! ዋው ዋው! ቀብቶ ያስነሳል ፓስተር፣ ቀብቶ ያስነሳል። ያልተጠበቁትን ቀብቶ ያስነሳል። እዚህ ጉባኤ እግዚአብሔር ለኩሶ ያስነሳል። እኔ ነኝ የሚል አንድ ሰው ጮኸ አሜን ይበል። ሃሌሉያ! ፈሩ። በጣም አስፈራቸው። አመጣጣችን አስፈራቸው፣ አስፈራቸው። ፈሩ። ፍርሃታቸው የእግዚአብሔር ፍርሃት አይደለም። በፍጹም የእግዚአብሔር ፍርሃት አይደለም። ከዛ በኋላ ምን ብሎ ይናገራል? ተሰብስበው በአንድነት እነኚህ የፈሩ ምን አሉት ይላል። ውጣልን እስቲ በሉ። ያነበብኩት እኮ ነው። ምን አሉ? ውጣልን፣ በቃ ውጣልን፣ ውጣልን። ሰንሰለት ብንለዋውጥ ይሻለናል። ትቦ ውስጥ የወደቁ ሰካራሞችን ብናወጣ ይሻለናል። ያበዱትን ወስደን አማኑኤል ብናጉር ይሻለናል። ውጣልን፣ አንፈልግም አለ። ይህ ጉባኤ ግን አለን የሚል ነው። ታውቃላችሁ፣ ኃጢአተኞች ሲበዙ ከተማ ይናወጣል፣ ይጨነቃል ይላል። ጻድቃንን በማብዛት እግዚአብሔር ከተማን ያሳርፋል። ስለዚህ ወይኔ ወደ እረፍት እየገባን ነው። ወደ እረፍት እየገባን ነው። አረ ወደ እረፍት እየገባን ነው። ሃሌሉያ! ይኸው ቤተሰብ ሲፈወስ አይታያችሁም? ሰዎች፣ ግለሰቦች ነፃ ሲወጡ አይታያችሁም? ሰፈር ሲፈወስ አይታያችሁም? አሳያችሁ። አብርሃም እኮ ነው ሳራን ይዟት ሄደና እህቴ ናት አለ። ለምንድን ነው እህቴ ናት ያልከው አለው። እግዚአብሔር ሊቀስፈው ሲል አቤሜሌክ ና ና አለው አብርሃምን፣ ንገረኝ ለምንድን ነው እህቴ ናት ያልከው ሲል ስሙኝ በደንብ እንደዚህ አለ። ምን ላድርግ አለ። ወደዚህ ከተማ መጣሁኝ አለ አብርሃም። ሂዱና አንብቡት። በከተማው እግዚአብሔርን መፍራት እንደሌለ ባየው ጊዜ ስለ ሳራ ይገድሉኛል ብዬ ፈርቼ ነው። በከተማው ምን እንደሌለ፣ እግዚአብሔርን መፍራት እንደሌለ ባየሁ ጊዜ ይገድሉኛል ብዬ ፈራሁ አለ። ሰዎች ወደዚህ ከተማ ሲገቡ እግዚአብሔር እግዚአብሔር ይሽተታቸው፣ ኢየሱስ ኢየሱስ ይሽተታቸው። አረ ጮኸን አሜን እንላለን። አንድ የጨከነ ትውልድ የታለ? አሜን ይበል። ሃሌሉያ። መኖር ከተባለ እዛ ከተማ ነው ይባልልን። አረ ጮኸን አሜን እንላለን። ሃሌሉያ። ጭክን ያለ ሰው ዛሬ ከመጸለያችን በፊት ማለት ይኸው ጭክን ያለ እግዚአብሔር እንዲቀባው የጨከነ ሰው በቃ ከተማ ነፃ ይወጣል። ከተማ ነፃ ይወጣል። ይሄ ስለ ግለሰብ ምናምን አይደለም። No more። ከዚህ በኋላ የምንጸልየው ስለ ከተማ ነው። ስለ ሕዝብ እንጮሃለን። እግዚአብሔር ቤል የዋጠውን ይተፋል፣ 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 ይተፋል። ሃሌሉያ። እናስተፋለን፣ እናስተፋለን። መጥቷል። እውነተኛ ወዳጅ ገባ፣ ገባ። እውነተኛ ወዳጅ ጸሎቱ አላመጣውም። የጸለየ ይሄማ ትውልድ፣ የጸለየ ይሄ ጉባኤማ የሚሰራው ብዙ ነገር አለ። ያልጸለየ ያ ሰው ካመጣው ኢየሱስን የጭንቅና የሞት መንገድ ለካ የምንሄደው አንዳንዱ እኛ ያላወቅነው ለካ ነገር አለው። እስቲ ነገር አለው በሉ። አንተ የኔ ህመም ነገር አለው? አዎን አለው። የኔ እንቅልፍ ማጣት ነገር አለው? አዎን። ያየው ነገር አለ። ያየው ነገር አለ እግዚአብሔር። የታል የሚያይ አንድ ሰው የለም። ከተማ ነፃ ሲወጣ ሲጎርፍ፣ ሃሌሉያ።
ህዝብ ሲጎርፍ የሚያይ ይህ ጉባኤማ እውነተኛ ወዳጅ፣ የማይክድ፣ የማይተው፣ የማይለወጥ አምላክ መጥቷል በዚህ ጉባኤ። ባካችሁን መጥቷል በዚህ ጉባኤ መጥቷል። ትዳሬ እንዴት ነው ብሎ የሚጨነቅ ሰው መጣለት። የሚጨነቅ ሰው የልጄ ጉዳይ የሚል መጣለት። እግዚአብሔር መጥቶለታል ለዚህ ጉባኤ። የኔ ነገር እንዴት ነው ለሚል ሰው መጣለት። ሃሌሉያ! ይኸው ፈውስን ያደርጋል እግዚአብሔር። ታውቃላችሁ፣ ከግማሽ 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 ሰዎችን እየጠራን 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 አይደለም የምንጸልየው። ልክ ኤልሳ እንዳደረገ ምንጩ ላይ ነው ዛሬ ማታ ጨው የምናደርገው። ከጨው የከበረ የክርስቶስን ኢየሱስን ደም እንረጫለን። ሰዎች ነፃ ይወጣሉ፣ ከተማ ያርፋል። ሃሌሉያ! ይሆናል፣ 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 ይሆናል። እነግራችኋለሁ፣ ይሆናል፣ ይሆናል። አንድ ሚስጥር ልንገራችሁ፣ አንድ ነገር ልንገራችሁ። ታውቃላችሁ፣ ጊዜ በሉ እስቲ ለኔ ነው በሉ። አይደለም እንዴ? አይደል? ቦታ በሉ ለኔ ነው በሉ። ለኛ ነው አይደለም እንዴ? ጊዜ ለኛ ነው፣ ቦታ ለኛ ነው አይደለም? ለእግዚአብሔር አይደለም ማለት እሱ ከጊዜ ውጭ ነው፣ ከስፍራ ውጭ ነው። እግዚአብሔርን ቄራ ነው አትሉትም። እግዚአብሔርን ቦሌ ነው አትሉትም። አይደለም እንዴ? እሱ በሁሉ ስፍራ ነው ያለው። በሁሉ ስፍራ ነው ያለው። ጊዜ ለኛ ነው። እንገናኝ ስንባባል ጊዜ መድበን ነው የምንገናኘው። አይደለም? ስሙኝ በደንብ። ነገ እንገናኝ እንባባላለን። የሚገርማችሁ መናፍስቶች በጊዜ አይደለም የሚሰሩት፣ እነሱ በቦታ አይደለም የሚሰሩት፣ ከጊዜም ከቦታም ውጪ ናቸው እነሱ። ለዚህ ነው እኛ ስንመካከር ነገ እንገናኝ ስንባባል ነገ ላይ ሄደው interview የሚያደርገንን ወይንም ዶክተሩን ጭንቅላቱን አዙረው እዛ ተገኝተው ማለት ነው። ዛሬ ላይ ቁጭ ብለው እነሱ ከቦታ ውጪ ስለሆኑ አልፈው ሄደው ነገራችንን ያበላሻል። እኛ ባለጊዜዎች ደግሞ እንቀጣጠርና በነጋታው እንሄዳለን። ነገር ተበላሽቷል። የሰውየው ፊት ጠቁሮ እናገኛለን። ምንድን ነው ነገሩ? ጸልያለሁ ጸልያለሁ እንላለን። ግን መንፈሳዊ እይታችን ሲከፈት ከጊዜም ከቦታም ውጪ የሆነ እግዚአብሔር እንዳለ ስናውቅ ሐሙስ ዕለት ለተቀጠርነው ቀጠሮ ዛሬ ላይ ቆመን እንገባለን፣ ገብተን እንጠርጋለን። ሃሌሉያ! አዎ፣ ነገር እንዳይበላሽ። አዎ፣ ለዚህ ነው እኮ ታውቃላችሁ፣ ሐምሌ አይደለን አሁን ነሐሴ ላይ ያለውን demon ያስቀመጠውን እንጠርጋለን። ሃሌሉያ! ሐምሌያችን ነፃ ነው፣ ጮኸን አሜን እንበል። ነሐሴያችን ነፃ ነው፣ ጮኸን አሜን እንበል። አረ መስከረም አያስፈራንም። ሃሌሉያ! ገብተን እንጠርጋለን መናፍስቶችን። ሰው በማለዳ ተነስቶ ቤቱን እንደሚያጸዳ እናጸዳቸዋለን። ሃሌሉያ! ጌታን ስንቀበል already ገብተናል። ሃሌሉያ! አዎ፣ የ interview ቀን ተቀጥረን አይደለም ጠዋት ጸልየን የምንሄደው። ገና በቀጠሮ ቀን ገብተን እዛ ውስጥ እንጠርጋቸዋለን። ተወርውረው እንዳይሄዱ ተወርውረን እንቀድማቸዋለን። ጠርገን ነፃ እናወጣቸዋለን። ሃሌሉያ። ልንገራችሁ፣ እዚህ ቁጭ ብለን ኦፕራሲዮን የሚደረጉ ክፍል የምንገባው ለምንድን ነው? ከቦታ ከጊዜ ውጪ ስለሆነ ነው። እግዚአብሔር በዛ መንፈሳዊ ልምምድ ነው ገብተን ኦፕራሲዮን ክፍል ውስጥ ያሉ ዶክተሮች የተሳሳተ ነገር እንዳያደርጉ እግዚአብሔር ሆይ ቁም እዛ እንላለን። ገብተን እንጸልያለን። እግዚአብሔር አስደናቂ ነገር ያደርጋል። ታውቃላችሁ፣ በቦታ አትወሰኑ፣ በጊዜ አትወሰኑ። በጊዜም በቦታም ጌታ የሆነ፣ ያለ ጊዜ ያለ ቦታ የሚኖረው እግዚአብሔር፣ እኛን የወደደ፣ ታሪክን ሊሰራብን የሚፈልግ ጌታ። ሃሌሉያ። እባካችሁ የትኛውንም ቀጠሮ አላችሁ፣ ዛሬ ምሽት ግቡ፣ በመንፈስ ግቡ፣ በመንፈስ ተወርወሩና ሂዱ። ሊያበላሹ የሄዱትን መናፍስት ጥረጓቸው። ቀድማችሁ ጥረጉ። ቀድማችሁ ከተማ ነፃ አውጡ። ቀድማችሁ ሄዳችሁ ጉዳያችሁን ነፃ አውጡ። እግዚአብሔር በእጃችሁ አሳልፎ ይሰጣችኋል። ታውቃላችሁ፣ ሐምሌ 17፣ ሐምሌ 19፣ ነሐሴ 13 እያላችሁ already እጃችሁ ላይ ገብቷል። ነሐሴ 13 የሚባል አትሸወዱም። ከዚህ በኋላ ገብቷል። Already እጃችን ላይ ገብቷል። ኢየሱስ ጌታ ነው። ለዚህ እኮ ነው ከጊዜም ከቦታም ውጭ ስለሆነ። ምን አለው መሰላችሁ ሙሴ፣ ማን ነው እግዚአብሔር ኢያሱ የረገጥከውን አለ እሰጣለሁ አለው ወይ ሰጥቻለሁ አለ? እባካችሁ ንገሩኝ፣ ምን አለው? ሰጥቻለሁ። ሲጩህና በሉ፣ ምን አለው? ሰጥቻለሁ። ጊዜን የምናውቅ እኛ ስናነብ አነባበቡ ደስ የሚል አይደለም። እንዴት ነው ሳይሰጥ ሰጥቻለሁ የሚባል? በመንፈሳዊ ዓለም ታውቃላችሁ ጊዜ የሚባል የለም። በቃ ሰጥቻለሁ። ኢያሱ ተደስቶ ነው ወደ ጦርነት የሄደው።
አሸንፋለሁ አላሸንፍም አላለም። Already ወርሷል። እግዚአብሔር ይባረክ። ስለዚህ ጤናዬን ወርሻለሁ የሚል አንድ ሰው ጮሆ አሜን ይበል። ቤቴን ወርሻለሁ የሚል አንድ ሰው ጮሆ አሜን ይበል። እስቲ ልጆቹን የወረሰ አንድ ሰው ጮሆ አሜን ይበል። ወንድሜን ወርሻለሁ የሚል አንድ ሰው፣ እህቴን ወረስኳት የሚል አንድ ሰው ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስንት ሰዓት እንደሚሆን ጨርስ አላውቅም፣ ግን ራሶቻችንን ዝቅ አድርገን እንጸልያለን።